ሰው አረደብኝ። ምንድን ነው የምትሉኝ? ወላጅ ምን ይለኛል?
እርግጥ ሳምንቱ የሚያሳዝን ነው። የማቀርበውን ፕሮግራም የሚያሳዝን ነው። ወደ ፕሮግራማችን እንሂድ። እናንተ ግን ደህና ሁኑልኝ። ሁሌ ደህና እንሆን። መልካም ጊዜ። ከቅርብ ጊዜያት ወዲህ በተለይ በሀገራችን እየበዙ የመጡ የወንጀልና እጅግ የከፉ አመጾች በጣም አሳሳቢ ደረጃ ላይ እንደደረሱ የአደባባይ ሚስጥር ነው። ሰዎች በጠራራ ፀሐይ መገደል ጀምረዋል። ሕፃናት፣ በጣም ሕፃናት፣ ከ5 ዓመት በታች የሆኑ ሕፃናት እየተደፈሩ ነው ያሉት እና የት አካባቢ ነው ብለን እስክንጠይቅ ድረስ፣ ምን ፕላኔት ላይ ነው የምንኖረው ብለን እስክንጠይቅ ድረስ እጅግ እየተንገፈገፍን እንደመጣን ግልጽ ነው። በቅርቡ የተከሰተውን ላንሳ። ሳላዲን ሐሰን የሚባል የ24 ዓመት ወጣት የራይድ መኪና ሾፌር፣ ራስ መኮንን አካባቢ ተወልዶ ያደገ፣ በተለምዶ 70 ደረጃ የሚባል ማለት ነው። እንደዚሁ ተገሎ ተገኝተዋል ማለት ነው። የት? ገርጂ 24 የሚባል አካባቢ ማለት ነው። 10 ሰዓት አካባቢ በጠራራ ፀሐይ ኤርትራ ቆንሱል አካባቢ ተገሎ ነው የተገኘው። በጣም ልብን የሚነካ ወንጀል እንግዲህ አስቡት። መኪናው ተዘርፎ ነው የተገደለው። እንደውም እናትየው ሲናገሩ ከአራት ሰው በላይ ሞተዋል ብለው ሲናገሩ ሰምቻለሁኝ ማለት ነው። አስቡት እንግዲህ ምን ያህል መንገድ ላይ እየተጓዝን እንዳለ። ልጁ ከሶስት ልጆች ሁለተኛ ነው። ብቸኛ ወንድ ነው። የቤተሰቡ ምሰሶ ነው ማለት ይቻላል። ትልቅ ኃላፊነት የሚሰማው ልጅ ነው። አባትየው ጫማ ስራ እየሰሩ ያሳደጉት፣ እናት ጉልት እየሰሩ፣ ከሰል እየሸጡ፣ ቱቦ እያጸዱ ያሳደጉት ልጃቸው እንዲህ በከንቱ ሲቀር ምን እንደሚሰማቸው መገመት ይቻላል። ወጣቱ በጣም ጎበዝ ነው። ሊስትሮ ሁሉ ይሰራ የነበረ፣ በመኪና እጥበት የተሰማራ፣ እያደገ እያደገ አዋጭ ከሚባል ቁጠባና ብድር አገልግሎት ከሚሰጥ ተቋም ጋር ተዋውሎ መኪና የመግዛት እቅድ ስላለው እየሰራ የነበረ ወጣት ነው ማለት ነው። እንደዚህ እንደወጣ የቀረው እና ልባችን ተሰብሯል። ለሳላዲን እናስባለን፣ ለሌሎችም እናስባለን። በሀገራችን ፍትህ እንዲሰፍን ትግል እናደርጋለን ማለት ነው። ብዙ እንመኛለን እና የእናትና አባት የቤተሰብ እንባ የሚታበስበት ጊዜ መቼ ነው፣ የት ይሆን ብለን እንድንጠይቅ ያደርጋል። ይመጣል፣ ተስፋ አለን።